ውድና የተከበራችሁ የኒልቀል አሒባት ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አቡበክር አስሲዲቅ ማን ናቸው? ትክክለኛ ስማቸው አብደላህ ሲሆን ይበልጥ የሚታወቁት ግን አቡበክር በሚል ቅጽል ስም ነው። ወላጅ አባታቸው ደግሞ አቡ ቁሐፋ ይባላሉ። ሰይድና አቡበክር አልአቲቅ የሚል የማዕረግ ስምም አላቸው። በዚህ የማዕረግ ስም የሰየሟቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነፃ የወጣ ማለት ነው ትርጉሙ። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ተነግሯል። አላህ ከእሳት ነፃ ያወጣውን ሰው ማየት የፈለገ አቡበክርን ይመልከት። በሌላ ዘገባ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ረዲየላሁ አንሁ እንዲህ ብለዋቸዋል። አንተ አቡበክር ሆይ፣ አንተ አላህ ከእሳት ነፃ ካወጣቸው ሰዎች ነህ። አልአቲቅ የሚል ይጠሩ የነበረው ከእስልምና በፊት ነው ተብሎም ተነግሯል። መልካቸውም ሆነ ምግባራቸው ውብ ስለነበር በዚህ የማዕረግ ስም ይጠሩ ነበር ተብሎ ይነገራል። በአረበኛ ቋንቋ አንድ መጥፎ ስነ ምግባር ያለው ግለሰብ ሙዓቲቅ ተብሎ ይጠራል። ከዚህ በተቃራኒ ያለው ደግሞ ዓቲቅ ይባላል። የአቡበክር ረዲየላሁ አንሁ ስነ ምግባር ግን ምን ጊዜም ቢሆን አቲቅ ነበር፣ እጹብ ድንቅ። እኚህ ታላቅ ሰው አሲዲቅ የሚል የማዕረግ ስምም ነበራቸው፣ እውነተኛ ማለት ነው። ስያሜውን ለመጀመሪያ ጊዜ ያገኙበት አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም በኢስራ እና በሚዕራጅ ወደ ሰማየ ሰማያት መጀመሪያና ከሁሉም ቀድመው ጽኑ እምነታቸውን የገለጹት እርሳቸው በመሆናቸው ነበር። እውነትን አምነው በመቀበላቸው እውነተኛ ተባሉ፣ አሲዲቅ። እናታቸው ኡሙ አልኸይር ይባላሉ፣ ቢንት ሶኽርም ይባላሉ። በኢብን አቢ አርቀም ዳሩል አርቀም ውስጥ እስልምና ከተቀበሉ የመጀመሪያዎቹ ሶሃቢዎች ተርታ ይመደባሉ። አባታቸው አልቁሐፋ ግን እስላምን የተቀበሉት ዘግይተው ነበር። እስልምናን የተቀበሉት ወይም የሰለሙት በእድሜያቸው መጨረሻ አካባቢ ነበር፣ መካ በድል በተከፈተበት ጊዜ ማለት ነው። የአቡበክር ረዲየላሁ አንሁ አባት ከዚህ ዓለም በሞት የተለዩት አሲዲቅ ባረፉ በስድስተኛ ወር ነበር። ሲሞቱም የ96 ዓመት አዛውንት ነበሩ። የአሲዲቅ የዘር ግንድ፦ አቡበክር የበኒ ተይም ጎሳ አባል ሲሆን በኒ ተይም ደግሞ ከቁረይሽ ጎሳዎች ውስጥ ዋነኛው ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በስድስተኛ አያታቸው በሙራህ ቢን ከዕብ አማካኝነት ይዛመዳሉ። ጎሳዎቻቸው በኒ ተሚሞች ለማስፈጸም አስቸጋሪ የነበረውን አልመጋሪም እና አልዲያት፣ መቀጮና የደም ካሳ ማለት ነው፣ የተባለውን ማህበራዊ ክንውን ያስፈጽሙ ነበር። ሰይድና አቡበክር ረዲየላሁ አንሁ ከእስልምና በፊት ከላይ የተጠቀሱትን ጉዳዮች የሚያስፈጽሙ 10 ሰዎች ውስጥ ዋነኛ ነበሩ። የአቡበክር ረዲየላሁ አንሁ ውልደት። አቡበክር አስሲዲቅ ረዲየላሁ አንሁ የተወለዱት ከአመል ፊል 2 ዓመት ከ7 ወር በኋላ ነበር። ከረሱል ሰለላሁ ዐለይሂ ወሰለም በ2 ዓመት ያንሳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ማዕረግ ሲበቁ አቡበክር አስሲዲቅ ረዲየላሁ አንሁ የ38 ዓመት ወጣት ነበሩ። አንድ ወሳኝ የሆነ ነገር ልጠቁማችሁ። አቡበክር አስሲዲቅ ረዲየላሁ አንሁ የታላቅነትና ስብዕና በዋናነት የሚጀምረው በ38 ዓመታቸው መሆኑ ግልጽ ነው። ከዚህ ሁኔታ አንድ ቁም ነገር መቅሰም እንችላለን። ይሄውም በተለይ ወጣቶች ወደ ጎልማሳነት ዕድሜ ተጠግቻለሁ ብለው ጊዜ አልፏል በሚል ብሂል ቁርአንና የሸሪዓ ትምህርትን ከመማር ተስፋ መቁረጥ እንደማይኖርባቸው ነው። የአቡበክር ረዲየላሁ አንሁ ታላቅነት ሀ ብሎ የጀመረው በዚሁ የዕድሜ ክልል ገደማ መሆኑን ልብ ማለት ያሻል። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ ለ13 ዓመታት የዳዕዋ ቆይታ ካደረጉ በኋላ የአላህ ፈቃድ ሆኖ ወደ መዲና ለመሰደድ ሲወጡ አቡበክር አስሲዲቅ ረዲየላሁ አንሁ ተከትለዋቸው ተሰደዋል። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም የ53 ሰይድ አቡበክር ሰይድና አቡበክር ደግሞ የ51 ዓመት የዕድሜ ባለጸጋ ነበሩ። ሰይድና አቡበክር ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለምን በመተካት አመራሩን ሲቀበሉ ወይም ኸሊፋ ሲሆኑ የ61 ዓመት ሰው ነበሩ። ከ2 ዓመት በላይ ሙስሊሞችን በመምራት ኸሊፋ ሆነው ቆይተዋል። ከዚህም ዓለም በሞት ሲለዩ ልክ እንደ አሽረፈል ኸልቅ ሁሉ የ63 ዓመት አዛውንት ነበሩ። ሕይወታቸው ያለፈችው ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም ሁሉ ሰኞ ዕለት ነበር። ነገሩ አጋጣሚ ነው ልንል ብንችልም ነቢዩ ሰለላሁ ዐለይሂ ወሰለም እግር በእግር ስንዝር በስንዝር ሲከተሉ በመኖራቸው ሞታቸውም ሆነ እድሜያቸው ከረሱል ሰለላሁ ዐለይሂ ወሰለም እኩል እንዲሆን በማድረግ ቸሩ አምላካችን አላህ ሱብሓነሁ ወተዓላ ጸጋውን አጎናጽፏቸዋል። ረዲየላሁ አንሁ። ሚስቶቻቸውና ልጆቻቸው። አሲዲቅ በጃህሊያ ዘመን ወይም ከኢስላም በፊት ሁለት ሚስቶች በየተራ ያገቡ ሲሆን ከሰለሙ በኋላም እንዲሁ ሁለት ሚስቶች በየተራ አግብተዋል። በዘመነ ጃሂልያ ያገቧት የመጀመሪያ ሚስታቸው ቆተይላ ቢንት አብዱል ዑዛ ትባላለች። እስልምናን ተቀብላለች አልተቀበለችም በሚለው ጉዳይ ላይ የታሪክ ምሁራን ተወዛግበዋል። በክህደት ላይ በመጽናቷ ፈተዋታል የሚል ዘገባም አለ። ይህም ሆኖ በትዳር ህይወታቸው ወቅት አብደላህ ቢን አቡበክር የሚባል ልጅ ወልዳላቸዋለች። አብደላህ የሰይድና አቡበክር ረዲየላሁ አንሁ የበኩር ልጅ መሆናቸው ነው። ረሱል ሰለላሁ ዐለይሂ ወሰለም እና አቡበክር ረዲየላሁ አንሁ ወደ መዲና ሲሰደዱ ሰወር የተባለው ዋሻ ውስጥ ተሸሽገው በነበሩበት ወቅት የቁረይሾችን እንቅስቃሴ እየሰለሉ ዋሻው ድረስ በመሄድ ወሬ ያቀብሏቸው የነበሩት እኚሁ የበኩር ልጅ አብደላህ ነበሩ። አብደላህ የሰለሙት በመጀመሪያው የዳዕዋ ተልእኮ ወቅት ነበር። አብደላህ ብዙ ዘመቻዎችን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በመሆን ዘምተዋል፣ ታግለዋልም። ከዚህ ዓለም በሞት የተለዩት አባታቸው ኸሊፋ በነበሩበት ወቅት ነበር። የተቀበሩት አቡበክር ስዲቅ ረዲየላሁ አንሁ በተገኙበት ነው። የኸሊፋው ልጅ በሞቱበት ወቅት በእጃቸው የነበረው ሀብት ንብረት 6 ድርሃም ብቻ ነበር። አሲዲቅ ረዲየላሁ አንሁ በጃህልያ ዘመን ያገቧት ሁለተኛ ሚስት ደግሞ ኡሙ ሩማን ትባላለች። እስልምናን የተቀበለችው ቀድማ ነበር። ወደ መዲና በመሰደድም ለነቢዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን ሙባያ ገብታለች። አላህ ሱብሓነሁ ወተዓላ በጽኑ የምትታዘዝ ባልቴት ነበረች። ኡሙ ሩማን ለሰይድና አቡበክር ረዲየላሁ አንሁ ሁለት ልጆችን አፍርታላቸዋለች። የመጀመሪያው አብዱራህማን ሲሆን ሁለተኛዋ ደግሞ የምእመናን እናት የሆኑ እሜቴ ዓኢሻ ረዲየላሁ አንሃን ነው። አብዱራህማን እስልምናን የተቀበሉት በጣም ዘግይተው ነበር። እንደውም በበድርና በኡሁድ ዘመቻ ከሙሽሪኮች ወይም ከከሃዲያን ጋር ወግነው ከአባታቸው በተቃራኒ ተሰልፈው ሙስሊሞችን ተዋግተዋል። እስልምናን ከተቀበሉ በእስልምና ውስጥ መኖር ከጀመሩ በኋላ ከታላቁ ሶሐቢና የጦር ጄኔራል ኻሊድ ቢን አልወሊድ ረዲየላሁ አንሁ ጋር በመሰለፍ ሻምና ኢራቅ ባቀናው የአልየማማ ዘመቻ ላይ በግንባር ቀደምትነት ተሳትፈዋል። ሰይድና አቡበክር አስሲዲቅ እስልምናን ከተቀበሉ በኋላ ያገቧት ሶስተኛ ሚስታቸው ደግሞ አስማ ቢንት ኡመይስ ትባላለች። ሙሐመድ ቢን አቡበክር የሚባል ወንድ ልጅ ወልዳላቸዋለች። አስማ በርካታ ሶሐባዎችን በየተራ አግብተው እንደነበር ይነገራል። ከዚህም አንዱ ጃዕፈር ብን አቢ ጣሊብ ናቸው። ከጃዕፈር ሶስት ልጆችን ወልደዋል። አሲዲቅን ረዲየላሁ አንሁ ያገቧት ጃዕፈር ቢን አቢ ጣሊብ ረዲየላሁ አንሁ ከተሰዋ በኋላ ነበር። ሙሐመድ ቢን አቡበክር የወለዱትም ከዚህ በኋላ ነበር። ሰይድና አቡበክር ረዲየላሁ አንሁ ከሞቱ በኋላ አስክሬናቸው እንድታጥብ የተናዘዙት ለዚችው ባለቤታቸው ነበር። በእስልምና ታሪክ ለመጀመሪያ ጊዜ የባሏን አስክሬን ያጠበች ሴት አስማ ቢንት ኡመይስ ናት። እኚህ ሶሐቢት ከሰይድና አቡበክር ረዲየላሁ አንሁ ህልፈት በኋላ ከታላቁ ኸሊፋ ከሰይድና ዓሊ ቢን አቢ ጣሊብ ረዲየላሁ አንሁ ጋር በጋብቻ ኑረዋል። የአሲዲቅ አራተኛ ሚስት የአልኸዝረጅ ጎሳ አባል የሆኑት እመቤት ሐቢባ ቢንት ዘይድ አልኸዝረጂ ናቸው።
አቡበክር ረዲየላሁ አንሁ በሞት የተለዩት ቀሪት ሆና ነበር። በአስዲቅ ረዲየላሁ አንሁ በኋላ ህልፈት በኋላ ኡሙ ኩልሱም ቢንት አቡበክርን ወልደዋል። በጥቅሉ ከሰይድና አቡበክር ረዲየላሁ አንሁ አብራክ የተገኙ ስድስት ልጆች ነበሩ፣ ሶስት ወንዶችና ሶስት ሴቶች። ውድና የተከበራችሁ የነልቅል አሂባ ተከታታይ እህት ወንድሞች፣ ኢንሻአላህ ለሚቀጥለው ፕሮግራም የአስዲቅ ሰውነትና ገጽታ በሚል ርዕስ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።